ኢትዮጵያ አካታች ዘላቂ የዲጂታል ትራንስፎርሜሽንን ለማምጣት እየሰራች ነው ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ገለጹ። 13ኛው የአፍሪካ ኢንተርኔት አስተዳደር ፎረም ተካሂደዋል። ቤተልሔም ሰለሞን ተጨማሪ አላት።
ሁለተኛ ቀኑ ላይ የሚገኘው 13ኛው የአፍሪካ ኢንተርኔት አስተዳደር ፎረም ዛሬም ቀጥሎ ሲካሄድ እንግዲህ የተለያዩ ባለድርሻ አካላት የተገኙበት የኢንተርኔት አስተዳደሩን የሚያጠናክሩ ሕጎችና እንደዚሁም ደግሞ አዋጆችን ከማጽደቅ አኳያ ምን ምን ስራዎች መሰራት አለባቸው፣ በተለይም ደግሞ አህጉር አቀፍ በሆኑ ስራዎች ላይ ባለድርሻ አካላትስ ሚናቸው ምን መሆን አለበት በሚለው ጉዳይ ላይ ሰፊ ውይይቶች ተካሂደዋል።
This forum serves as a crucial platform for stakeholders.
ፎረሙ በመላው አፍሪካ የሚገኙ ባለድርሻ አካላት በቁልፍ ጉዳዮች ላይ ግልጽ ውይይት እንዲያደርጉ ወሳኝ ነው። አፍሪካውያን በተመጣጣኝ ዋጋ አስተማማኝ የኢንተርኔት አገልግሎት እንዲያገኙ ከማድረግ ባሻገር በዲጂታል ኢኮኖሚ ውስጥ የሰዎች ክህሎት ላይ ለመስራት ያስችላል። የዲጂታል ፈጠራዎችን ማጎልበት፣ የሳይበር ደህንነትን እና የመረጃ ጥበቃችንን ማጠናከር ላይ በትኩረት መስራት ይጠበቅብናል። የኢንተርኔት አስተዳደሩን መብቶች ማክበር፣ የሚፈልገውን ነፃነት መስጠት፣ በዚህ ሂደት ውስጥ የማህበረሰቡን ተሳትፎ ማሳደግ ላይ መስራት አለብን። በእነዚህ ወሳኝ ነጥቦች ላይ መወያየት ለአፍሪካ የወደፊት ዕጣ ፈንታ ትልቅ ጠቀሜታ አለው። በዚህም የምንመኘውን ሁሉ አቀፍ የቴክኖሎጂ ተደራሽነትን በማጎልበት በአህጉሪቱ ሰፊ የኢኮኖሚ እድገትና ማህበራዊ ልማትን መገንባት እንችላለን።
Unlock vast potential for economic growth and social development across the continent.
በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ክሌቨር ጌቴት የአፍሪካን ዲጂታል ትራንስፎርሜሽን የሚደግፉ ስራዎች ላይ በጋራ መስራት ይገባል ብለዋል።
Digital transformation is widely recognized as a catalyst for development.
ዲጂታል ትራንስፎርሜሽን ፈጣን እድገትን ለማስመዝገብ ትልቅ ሚና እንደሚጫወት ይታወቃል። ይሁን እንጂ የአፍሪካ የዲጂታል ጉዞ ውስብስብ ነው። በአንድ በኩል ከ919 ቢሊዮን ዶላር በላይ የገንዘብ ዝውውሮች በሞባይል ዲጂታል መንገድን ተከትለው ይካሄዳሉ። በሌላ በኩል ደግሞ ከግማሽ በመቶ በላይ የሚሆነው ሕዝባችን ከኢንተርኔት አገልግሎት ውጪ ነው። ሌላው የአህጉሪቱን ተጠቃሚነት ስናይ በዓለም አቀፍ ዲጂታል መድረኮች ላይ ያላት ውክልና አነስተኛ ነው። ለዚህ ማሳያው በኢንፎርሜሽን ኮሚኒኬሽን ዘርፉ ከአፍሪካ ወደ ውጭ የሚላኩትን ስንመለከት ከ1% በታች ነው። በጾታም ስንመለከት በዲጂታሉ ዘርፍ የሴቶች ፍትሐዊ ተጠቃሚነትና ተሳታፊነት ላይ ክፍተቶች አሉ። በእርግጥ በአፍሪካ በ startup ምህዳሩ ለውጥ እያመጡ ያሉ ሀገራት አሉ። ይህ ደግሞ የአፍሪካን የመስራት አቅምና በዲጂታል ዘርፉ መሪ የሚያደርጋት ነው። ስለዚህ ለዚህ የሚያግዙ ፖሊሲና ስትራቴጂዎች ላይ በጋራ መስራት ይጠበቅብናል።
Indeed, with the right investments and policies, our continent can overcome its challenges and lead the digital era.
ከ13ኛው የአፍሪካ ኢንተርኔት ጉባኤ ጎን ለጎን ተያያዥነት ያላቸው መድረኮች እየተካሄዱ መሆኑን የገለጹት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ ኢትዮጵያ በዲጂታል ዘርፉ ምቹ ዘርፈ ብዙ የመሰረተ ልማት ዝርጋታ ስራዎችን እየሰራች መሆኑን አንስተዋል።
በነገራችን ላይ እዚኛው ወርክሾፕ ላይ የተለያዩ side event ኦች አሉ። የወጣቶች አለ፣ የ parliament track አለ፣ የባለሙያዎች የ academic የምርምር ተቋማት አካዳሚዎች የሚወያዩበት አለ፣ የምርምር ውጤቶች የሚቀርቡበት አለ። ከዚህ አንጻር ነው እየተሰራ ያለው። ከመሰረተ ልማት አንጻር እኛ የኢትዮጵያ እንደ ኢትዮጵያ መንግስት የኢትዮጵያ ዲጂታል ኢትዮጵያ 2025 ስትራቴጂ ነድፈን ላለፉት almost 4 ዓመታት ስንሰራ ቆይተናል። በዚህ ስትራቴጂ አንዱና ዋናው pillar infrastructure ነው፣ መሰረተ ልማት ነው። መሰረተ ልማት ስንል በዋናነት የምንጠቅሰው የ connectivity ነው። Connectivity በጣም አስፈላጊ ነው። Connectivity ስንል ያው ኢንተርኔት አሁን የምንለው ዋናው ነው። ሌላው የኤሌክትሪክ ኃይል በተለያየ መንገድ የሚመነጩ ከሶላር ሊሆን ይችላል፣ ከውሃ ሊሆን ይችላል፣ በሌሎችም መንገዶች የሚመነጭ የኤሌክትሪክ ኃይል አስፈላጊ ነው። ተደራሽ መደረግ አለበት። Connectivity ተደራሽ መደረግ አለበት። እነዚህ ነገሮች እንደ መንግስት በጣም ብዙ ስራዎች እየተሰሩ ነው።
13ኛው የአፍሪካ ኢንተርኔት አስተዳደር ፎረም የተለያዩ ሀሳቦች ላይ ውሳኔዎችን በማሳለፍ ዛሬ መቋጫውን ያገኛል ተብሏል።